ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
አጋፋሪ መሰረት የደረሰውን ጉድ ሀብትሽ ስትነግረው የሰከረች መስሎት ተቆጣ። ብቻ አህያ በልኳ አትጠጣም ኖሯል አለ። እውነቷን ነው፣ አልሰከረችም። ይምጡና እዩ፣ ይምጡና እዩ አሉ ሌሎች ልጆች እየተቀባበሉ። ከዚያ እግሩ የሚቆምበትን ሳያውቅ እየሮጠ ሰብለ እልፍኝ ቢገባ እውነትም ሀብትሽ የተናገረችውን ሰክራ ያልተናገረች መሆኗን ተረዳ። ሙሽራዋ መጥፋቷን በሙሽራዋ ቦታ ተተክተው ያን ያክል የሚዘፈንላቸው ያን ያክል የሚደገስላቸው አባ ተክለ ሃይማኖት መሆናቸውን አየ። ወገቡ በሰይፍ እንደተመታ ለሁለት የተከፈለ መስሎ ተሰማው። አካሉን አንድ ላይ ያስተሳሰረው ማሰሪያ እንደተፈታ ሁሉ ሰውነቱ በሙሉ እየተለያየ የወደቀ መስሎ ተሰማው። ትንሽ ራሱን ደፋ፣ አይኖቹን ለበስ አድርጎ ቆይቶ ድንጋጤው እያለፈ ሐሳቡን መግዛት ሲጀምር የጌታውና የእመቤቱ ሁኔታ ታየው። በዚያ ደስታቸው መካከል እንዲህ ያለ መከራ ሲደርስባቸው የሚሆኑት ታየው። በዚያ ደስታ መካከል ይህን መከራ መንገር ከጭካኔ ሁሉ በላይ ጭካኔ ነው። በዚያ ደስታ መካከል ይህን መከራ መንገር መንግስተ ሰማያትን አሳይቶ ገሃነም ውስጥ ከመጣል የከፋ ነው። መግደል አይሻልም? እንዲያ ደስ እንዳላቸው ይህን መከራ ሳይሰሙ በሚዘፍኑበት ቀረብ ብሎ በአንዳንድ ጥይት የሚያሳርፋቸው ዘመድ ቢያገኙ፣ የእውነተኛ ዘመድ ከልብ የሚወዳቸው ርኅሩህ ዘመድ ማለት እንዲያ ያለው ዘመድ ነው። አጋፋሪ መሰረት እጅግ ተጨነቀ። መከራን ከማርዳት መረዳት ቀላል ነው። በመጨረሻ አጋፋሪ መሰረት በቀጥታ ለፊት አውራሪና ለወይዘሮ ጥሩ አይነት መንገሩን ፈርቶ አባ ሞገሴን፣ ቀኛዝማች አካሉን፣ ባላምበራስ ምትኩንና አዛዥ ደስታን ከያሉበት እየጠራ ውጭ ራቅ ባለ ቦታ አንድ ላይ ሰብስቦ ሲነግራቸው ሁሉም በዝምድናቸው ከተሰማቸው ሐዘን በላይ የፊት አውራሪና የወይዘሮ ጥሩ ሁኔታ እየታሰባቸው ምርር ብለው አለቀሱ። ፊት አውራሪና ምሽታቸው በአንድ ላይ ተጠርተው መከራውን ሲረዱ ፊት አውራሪ እንደ ታረደ በሬ ጓጉረው ወድቀው ውሃ አምጥተው ካፈሰሱባቸው በኋላ ነፍስ እስቲዘራባቸው ድረስ በድን ሆነው ብዙ ቆዩ። ወይዘሮ ጥሩ ቀሚሳቸውን ከደረታቸውም ከጀርባቸውም ቀደው ፊታቸውን ሙልጭ አድርገው ፈጅተው እየተንከባለሉ ሲጮሁ ያን ከሐር የለሰለሰ ገላቸውን ደረቅ አፈርና ሳር ሾህና ጋሬጣ እየቦጨቀ ሲያስቀረው ማየቱ ብቻ ያሰቅቅ ነበር። ከዚያ ተነስተው ኩታቸውን ሳይደርቡ እንዲሁ አንጠልጥለው በኋላቸው እየጎተቱ ወደ ቤተ ክርስቲያን ፍግም ቀና እያሉ ሲሮጡ ወንድማቸው ባላምበራስ ምትኩ ተከተሏቸው። ፊታውራሪ ነፍሳቸውን አውቀው ቅርብ ዘመድ የሆነ ሁሉ መንገዱን ተከፋፍሎ በፈረስ ሰብለን ፍለጋ መሄዱን ሲሰሙ እሳቸውም በበኩላቸው በፈረስ ሆነው ዋጋዬን አስከትለው የቢቸናን መንገድ ተከትለው ጋለቡ። ሲጋልቡ እንዲሁ ግብናቸውን ይጋልባሉ እንጂ በፈረስ ላይ መሆናቸውን፣ ወዴት እንደሚሄዱ ምን እንደሚፈልጉ አያውቁም ነበር። አንዳንድ ጊዜ እግራቸው እርካብ ለቆ ብቻውን ሲወናጨፍ፣ አንዳንድ ጊዜም ዛብ ለቀው በሁለት እጃቸው ራሳቸውን ሲነጩ ዋጋዬ ከኋላቸው እየጋለበ ይወድቃሉ ብሎ በፍርሃት ይጨነቅ ነበር። አቀበትና ቁልቁለት ላይ ዛብ ሰብሰብ አድርጎ መያዝ፣ እርካብ ተጠንቅቆ መርገጥ፣ የግልቢያን ፍጥነት ትንሽ መቀነስ የሚያስፈልግ መሆኑ በሐሳባቸው ጭራሽ አልመጣም። አቀበቱም ቁልቁለቱም ሁሉም ከሜዳው ጋር ሜዳ እንደሆነ ሁሉ ሁሉንም አንድ ላይ ሽምጥ እየጋለቡ ፈረስ ሜዳን አልፈው ከቢቸና ወገን አንድ ወንዝ አጠገብ ደረሱ። ወንዙ በክረምት ውሃ ይሞላል፣ በበጋ ግን ክው ብሎ ደርቆ ክረምት ክረምት ውሃ የሚሄድበት መሆኑን ከሚያስታውስ ጥቁር አሸዋና አለት ድንጋይ በቀር የውሃ ምልክት አይታይበትም። ገና ወንዙ ሳይደረስ መንገዱ በሁለት ይከፈልና አንዱ ባለከብቶች ወደሚሻገሩበት፣ ሁለተኛው ገደልነት ቢኖረውም አቋራጭ በመሆኑ እግረኞች ወደሚሻገሩበት ያመራሉ። እዚያ መንገዱ መንታ በሚሆንበት ላይ ፊታውራሪ ባለከብት የሚሻገርበትን ትተው የእግረኞችን መንገድ ሲይዙ
ላዩን ጌቶች፣ እሱ ገደል ነው፣ ገደል ገደል ገደል
ብሎ ጮኸ ዋጋዬ ኋላ ኋላቸውን እየጋለበ። ፊታውራሪ ገደሉ አፋፍ እንደደረሱ የዋጋዬን ጩኸት ሲሰሙ ፈረሱን በኃይል በዛብ መትተው ለማቆም ቻሉ። እሳቸውን ግን በፈረሱ ጀርባ ላይ ለማስቀረት የሚችል ኃይል አልነበረም። ፈረሱ ድንገት ሲቆም እሳቸው ሲጋልቡ በመጡበት ፍጥነት ከኮርቻው ላይ ተወርውረው ክረምት ውሃ በሚሄድበት አለት ድንጋይ ላይ አረፉ። የደረሰባቸውን መከራ በቅጡ ሳይሰሙ አረፉ። ሐሳባቸውን አጠቃለው በጥሞና ተቀምጠው በሚወዷት ልጃቸው ሊደርስ የሚችለው መጥፎ ነገር ሁሉ የአባት አንጀታቸውን ሳያርደው፣ ልባቸውን ሳያቃጥለው፣ ራሳቸውን ሳይበዘብዘው ልጄ አንጀቴ አውሬ በላሽ፣ ገደል ወደቅሽ፣ አፋኝ ሸጠሽ እያሉ ሳያመጡ ሳይጨነቁ አረፉ። በሳቸው የደረሰው ጉድ ደርሶ ለማያውቅ ጉድ ምሳሌ ሆኖ ዘመን ሳይሽረው ርቀት ሳይወስነው ሁልጊዜ በየትም ሲተረክ የሚኖር በሕይወት መቀበርን የሚያስመርጥ መሆኑ በሙሉ ክብደቱ ሳይሰማቸው አረፉ። ጥሩ እረፍት ነው። ዋጋዬ የፊት አውራሪን ሬሳ በፈረስ ጭኖ እያለቀሰ ቤታቸው ሲደርስ ከጥቂት ጊዜ በፊት የዘፈን የውካታ የደስታ ቤት የነበረው የሐዘን ቤት ሆኖ ቆየው። ወይዘሮ ጥሩ አይነት ከቤታቸው እያለቀሱ የሚቆሙበትን ሳያስተውሉ ሮጠው ወደ ቤተ ክርስቲያን እንደሄዱ እየሮጡ የቤተ ክርስቲያኑን ደረጃ ወጥተው ሲጨርሱ አፈንግጦ በቆየ ድንጋይ ላይ ቆሙና ተገልብጦ ጣላቸው። ከዚያ ባላምበራስ ምትኩም ደንግጠው ይዞ ለማንሳት ሳይችሉ ቀርተው ወይዘሮ ጥሩ ዘቅዝቀው ሲንከባለሉ የላይኛው ደረጃ እያነጠረ ለታችኛው እያቀበለ 12ቱ ደረጃ በሙሉ አንድ ላይ እንዳሴረባቸው ሁሉ ደብድቦ እታች ጣላቸው። ባላምበራስ ምትኩ ሲያነሷቸው ነፍሳቸውን አያውቁትም። ከአንድ ወገን ሁለት ጎድን አጥንቶቻቸውና ቀኝ ክንዳቸው ድቅቅ ብለው ተሰብረው ነበር። ወዲያው ባላምበራስ ጮኸው ረዳት ሲደርስላቸው ወደ ቤት ወሰዷቸው። ዘመዱም እንግዳውም በዚህ አዘን እንደተቀመጠ ነው የፊት አውራሪ ሬሳ የደረሰ። ወይዘሮ ጥሩ ነፍሳቸውን ሳያውቁ ብዙ ቆይተው እግዚአብሔር የባላቸውን ሞት ለማሰማት አብረው እንደኖሩ አብረው የሚሄዱ የማይለያዩ መሆናቸውን እንዲያውቁ ለማድረግ እንደፈለገ ሁሉ ለአጭር ጊዜ ነፍስ ዘርቶባቸው ሰሙ። ወዲያው ደስ እንዳላቸው አረፉ። በፊት አውራሪ መሸሻ ቤት የደረሰውን መከራ ሳይሰሙ እንደሳቸው ያለ ጌታና ወገነ ብዙ ሊያስከትለው የሚችለውን ቁጥር ስፍር የሌለው ሰርገኛ አስከትለው እምቢልታ፣ ጥሩምባና መለከት እየተወዳደረ እያጫወታቸው ያለፉበት መንደር ሁሉ በእልልታ እየተቀባበላቸው ከሀገራቸው ተጉዘው እቀትር ላይ ዲማ ገቡ። እዚያ እንደደረሱ በሰርገኛ ወግ ከሙሽራዋ ወላጆችና ዘመዶች ወገን ሽማግሎች ተልከው እስኪጠሯቸው ከከተማው ውጪ የጠራ ሜዳ ፈልገው የሳቢሳ ሰራዊት መስለው ሰፈሩ። ሰርገኛው በሰፈረበት ቦታ ትንሽ እንደጠበቀ እውነትም ከሙሽራዋ ወላጆችና ዘመዶች ወገን ሽማግሎች ተመርጠው ለመጥራት ሄዱ። ብቻ ወደ ሙሽራዋ ወላጆች ቤት አይደለም፣ ወደ መቃብራቸው፣ ወደ ዘፈኑ አይደለም፣ ወደ ለቅሶ። ሙሽራው ሰርገኛቸውን አስከትለው የቤተ ክርስቲያን ሲደርሱ የሙሽራዋ ወላጆች ለሰርግ የጠሩት ሰው ሁሉ የቤተ ክርስቲያኑን ቅጥር ሞልቶ የፊት አውራሪ መሸሻንና የወይዘሮ ጥሩን ሬሳ ከቦ ያለቅስ ነበር። አያደርስ ማለት ነው እንዲህ ያለን ጉድ፣ ሰው ሊዘፍን መጥቶ አልቅሶ መሄድ። መሸሻና ጥሩ መካን ሆኑ ብሎ ዘመድ ሲያዝንላቸው ሴት ልጅ ወለዱና ሆነች መጠሪያቸው። ያልታደሉ ናቸው መሸሻና ጥሩ፣ ወንድ ልጅ አጡና በሴት ልጅ ተጠሩ። መሸሻና ጥሩ የማያውቁበትን ሰዎች ሲሉ ሰምተው ሰው ያደረገውን ማድረግ ተመኝተው ሰርግ ብሉ ብለው ሰውን ሁሉ ጠርተው እንግዳው ሲመጣ ሲሰበሰብ አይተው ተያይዘው ጠፉ ቤታቸውን ዘግተው። የመቃብሩ ስነ ስርዓት ተፈጽሞ ዘመድ እያዘነ ሌላው እየተገረመ ሲመለስ ነፍስ ካወቁበት ጊዜ ጀምሮ እስካሁን ድረስ እግዚአብሔር ትክክለኛ ፍርድ ሲፈርድ ያየው ዛሬ ብቻ ነው አለ ጉዱ ካሳ ወደ ቀኛዝማች አካሉ ቀረብ ብሎ። እንዴት? እኒህን ሁለት አጥፊዎች እንዲህ በገሃድ በገዛ እጁ ማጥፋቱ፣ እንዲህ በግልጽ መቅጣቱ ጥሩ ፍርድ ነው። ነገር ግን እንዲህ ማጥፋቱ ላይቀር ንጹሐን እህቴን ሳያጠፋ ቢያጠፋቸው ደህና ነበር። እባክህ ዝም በል፣ የሰማ ጉድ ይላል። የተናገርኩት እስከደረሰው ጉድ የበለጠ ጉድ የሚያሰኝ አይደለም። ይልቅ ሊደርስ የነበረ ሌላ ጉድ ልንገሮ። ምን? ሰብለን አንቅበራት እንጂ መቼም ሞታ ይሆናል። ስለዚህ እሷ ሞታ እነሱ አንድ ቀን እንኳ በሕይወታቸው ውለው እንዳያድሩ ምዬ ነበር። እግዚአብሔር ቀደመኝ እንጂ ዛሬውኑ ሁለቱንም እኔ ገድላቸው ነበር። አባ ዓለም ለምኔ ሁለት ሌሊትና አንድ ቀን ጦማቸውን ጫካ ለጫካ ሲጓዙ ደክመው ከእንቅልፍና ከራብ ሌላ እንቅፋት ከመታቸውና እሾህ ከወጋቸው እግሮቻቸው የሚጎርፈው ደም ከስቃዩ ጋር አላስኬዳቸው ስላለ ሾህ ለማውጣትና የእግሮቻቸውን ቁስል ለማሰር መቀመጥ ግድ ሆነባቸው። ስለዚህ አንዲት ትንሽ ወንዝ ሲደርሱ መንገዱን ትተው ወንዟን ተከትለው ትንሽ እንደሄዱ የአባይ በረሃ የሲኦልን ግርማ ተጎናጥፎ እስሩ የአባይ ወንዝ የአናቱና የጅራቱ መጨረሻ እንደማይታይ ዘንዶ ተጋድሞ በሚታይበት አፋፍ ደረሱ። እዚያ ከወራጁ ውሃ በእፍኛቸው እያፈሱ ሶስት አራት ጉንጭ ዋጡና አንዲት ከስር ቀጥ ብላ ወጥታ ላይ ቅርንጫፏ በሰፊው የተንዘረፈፈ ለምለም ወርካ በአቅራቢያቸው ስላዩ ወደ እሷ ሄደው ስሯን ተደግፈው ቁጭ ከማለታቸው ከጠጡት ውሃ ብዙ ጊዜ የሚበልጥ ላብ ሰውነታቸውን ነከረው። ወዲያው ሾህና ጋሬጣውን ከእግራቸው ሳያወጡ ቁስላቸውን ሳያስሩ ድካም አይሉት እንቅልፍ ወይም ሞት ስሙ የማይታወቅ ነገር እንዳዚም ተጫናቸው። ትንሽ ትንሽ እየሰሙ ለመነሳት ቢሞክሩ ሰውነታቸው ከዛፏ ጋር እንደታሰረ ሁሉ መንቀሳቀስ አቃተው። ራሳቸው ብቻ ሁለት ጊዜ ቀና እያለ ከተመለሰ በኋላ በሶስተኛው ከዛፏ ስር ሸተት ብሎ በድንጋዩ ላይ ዘንበል ብሎ እዚያው ሲቀር ቆባቸው ሸሽጎት የሰነበተውን ላዛ ጠጉር እንደ ተፈታ የሐር ነዶ በትከሻቸውና በተደገፉት ድንጋይ ላይ ዘርግፎት መሬት ወደቀ። እዚያች የወርካ ዛፍ ስር አባ ዓለም ለምኔ የተሰቃዩ እግሮቻቸውን ሰተት አድርገው ዘርግተው ወገባቸውን በወርካው ግንድ ላይ ዘና አድርገው አስጠግተው አንገታቸው የተሸከመው የሐር ነዶ እንደከበደ ሁሉ ትንሽ ሰንበል ብሎ ያ የተፈታ የሐር ነዶ የመሰለ ጠጉራቸው በትከሻቸውና በተንተራሱት ድንጋይ ላይ ተመሰቃቅሎ ለምለም ከንፈሮቻቸው ለመሳቅ እንደሞከሩ ትንሽ ሸርመም፣ ዓይኖቻቸው ሰርቀው ለማየት እንደሞከሩ ትንሽ ገርበብ ብለው፣ እጆቻቸው ከላይ አንገት የደረታቸውን ከታች የባታቸውን መልካም ቅርጽ ለማሳየት እንደፈለጉ ሁሉ የለበሱትን ጥቁር ደበሎ ግራ ቀኝ ገልጠው ዛል ብለው ወድቀው ላያቸው ሁሉ ሰዓሊ ተጨንቆ ተጠቦ አሳምሮ ለስዕል ያስቀመጣቸው እንጂ እርቧቸው ደክሟቸው ተንገላተው የወደቁ መንገደኛ አይመስሉም ነበር። አባ ዓለም ለምኔ በጥቁር ደበሎ የተሸፈኑ ክንዶቻቸውን ግራ ቀኝ ዘርግተው ከሰማይ የወደቀ መልአክ መስለው ተጋድመው ሲታዩ የሰሯቸውን አምላካዊ እጆች ለማስመስገን ለዘላለም እንዲኖሩ ተጠንቅቆ የፈጠራቸው እንጂ ለአጭር ጊዜ መቃብርን ለማስጌጥና ከዚያ በኋላ እንደሌላው ሰው ለመፍረስ ለመበስበስ የተፈጠሩ አይመስሉም ነበር። እንዲያ አምረው የወደቁበትን ቦታ ጭምር አሳምረው እንደተጋደሙ ቀኑ አልፎ ሌሊቱ ተተካ። መንገደኛው መነኩሴ ከሌሊቱ ተላላፊ ሁሉ ጨለማን ብቻ ጋርደው ጨለማን ብቻ እንደ ብርቱ ምሽግ በዙሪያቸው አጥረው በጨለማ ብቻ እንደሚያምኑት ዘበኛ ኮርተው ዘንተው እንቅልፋቸውን ቀጠሉ። እሱም እንደ ከዳተኞች እንደ አታላዮች ሁሉ ለጊዜው ታማኝ፣ ለጊዜው ቁም ነገራም፣ ለጊዜው አደራ የማይበላ መስሎ እኩለ ሌሊት እስኪያልፍ ከማናቸውም ነገር ጥላ ከለላ ሆኖ ሲጠብቃቸው ቆይቶ ድንገት ጨረቃ ከምስራቅ ብቅ ስትል ጥሏቸው አጋልጧቸው ሸሸ። አባ ዓለም ለምኔ እዚያ እንደተጋደሙ የጨረቃ ብርሃን በውበት ላይ ውበት ጨምራላቸው ደግሞ ከፊተኛው አምረው ደግሞ ከፊተኛው የበለጠ አጊጠው ከሌሊት ተላላፊ ባለድሉን ሲጠባበቁ ጅብ ከአንድ ወገን ተኩላ ከሌላ ወገን መጡ። መጀመሪያ ሁለቱም የዛፍ ስር ሙሽራቸውን እንጂ እርስ በርሳቸው አልተያዩም ነበር። በኋላ ብቻ ከያሉበት ወደፊት ቀረብ ሲሉ ተያዩና በመቀናናት ጥል ሲጀምሩ ከነሱ የበለጠ ኃይለኛ ባጠገባቸው ስላዩ ለየራሳቸው ፈርተው ወደ የመጡበት ሮጡ። ወዲያው የተኙት መነኩሴ ከእንቅልፍ ወደ ንቃት መመለስ ሲጀምሩ፣ ነገር ግን ገና በእንቅልፍና በንቃት መካከል እንዳሉ ዓይናቸውን ገለጥ ቢያደርጉ እዚያች ወርካ ስር ገደም ብለው ተቀምጠው ከበታቻቸው የአባይ በረሃ፣ ወንዙ፣ የማዶ ተራራና መንደሮች፣ ዛፎች ሳይቀሩ በጨረቃ ብርሃን ልቅም ብለው ታዩአቸውና ለጊዜው ሕልም መሰላቸው። ነገር ግን ትንሽ በትንሽ እንቅልፉ አልፎ በሙሉ ሲነቁ ትናንት እዚያች ዛፍ ስር መጥተው ሲቀመጡ የደረሰባቸው ሁሉ ከመጀመሪያው አንድ ባንድ ትዝ እያላቸው ሄደና ሕልም አለመሆኑን አወቁ። ከቤታቸው ከወጡ ያ ሶስተኛ ሌሊት በመሆኑ በሌሊት ብቻቸውን እዚያ ጫካ ውስጥ መገኘታቸው መጀመሪያ በጣም አላስፈራቸውም ነበር። ብቻ ባለፉት ሁለት ሌሊቶች ብቻቸውን ጫካ ለጫካ ሲዞሩ እግሮቻቸው ሾህና ጋሬጣ እንቅፋትም ተፈራርቆባቸው ይቁሰሉ ይሰቅዩ የደም ጎርፍ ያንገላታቸው እንጂ መሄድ ይችሉ ስለነበረ አውሬ ቢያጋጥማቸው ሮጠው ወደ መንደር ለመጠጋት፣ መንደር በራቀበት ዛፍ ወጥተው ለማምለጥ ይችሉ ነበር። ዛሬ ግን እኒያ ሲሰቃዩ የሰነበቱ እግሮች እንኳንስ እሳቸውን ተሸክመው ሊሮጡ እሳቸው ሊሸከሟቸው እንደማይችሉ ሆነው ስላበጡ የሰይጣን ጆሮ አይስማና አውሬ ቢመጣ እንደተቀመጡ የአውሬ ራት ከመሆን በቀር ሮጠው ለማምለጥ ትንሽ እንኳን የተስፋ ጮራ አልታያቸዋልና ፍርሃት ገባቸው። ይህን ሐሳብ ረስተው ሌላ የሚያበረታታ ነገር ለማሰብ በሞከሩ ቁጥር ሌላውን ሁሉ እያባረረ እሱ እየተመለሰ እየመጣ ስላስቸገራቸው አምላካቸውን ይጠሩ ጀመር። አምላኬ እባክህ ጠብቀኝ፣ ሰለስቱ ደቂቅን ከእሳት ዳንኤልን ከግባ አናብስት ያዳንክ አምላክ እባክህ አድነኝ፣ አምላኬ ምሕረት መልእክተኛህን ላክልኝ አሉና መልከ ኢየሱስ ለመድገም ለዝክረ ስምከ ሲሉ በፊታቸው 20 ሜትር ያክል ራቅ ብላ የነበረች ትንሽ ቁጥቋጦ ከብዳ ታየቻቸው። ወዲያው መልከ ኢየሱሳቸውን አቋርጠው ዓይኖቻቸውን አሻሹና እንደገና ቢገልጡ ያ ቁጥቋጦ ውስጥ ከብዶ የታያቸው ነገር የሚንቀሳቀስ መሰላቸው። እንደገና ዓይኖቻቸውን አሻሽተው ቢገልጡ ያ የሚንቀሳቀስ ነገር ቀስ እያለ ወደ እሳቸው ሲመጣ አዩት። አንድ ወይም ሁለት እርምጃ ወደፊት ይራመድና ቆሞ ወደ እሳቸው ይመለከታል። ከዚያም እንደገና አንድ ወይም ሁለት እርምጃ ይራመዳል። እንዲህ እየተጠነቀቀ ዙሪያ ገባው አማን መሆኑን እያስተዋለ ቀረብ ሲል ከአናት እስከ ጅራቱ ጥርት ብሎ ታያቸው። እግዚአብሔር መልአከ ምሕረቱን እንዲልክላቸው ቢለምኑት ያልለመኑትን መልአከ መቅሰፍቱን ላከላቸው። ነብር አሉ አባ ዓለም ለምኔ ቀስ ብለው። ነብር አሉ እንደገና። ከዚያ በኋላ አንደበታቸው ታሰረ፣ ልባቸው እንደ ተቃጠለ ሻማ ቀልጦ በውስጣቸው የፈሰሰ መሰላቸው። ሙሉ አካላቸው ቆርጦ ለፀሐይ እንደሰጡት ለጋ ተክል ዛለ። አእምሯቸው ድንዝዝ አለ። ዓይኖቻቸው እንቅልፍ እንደከበዳቸው ሲስለመለሙ አንዱ ነብር ሁለት እየሆነ ይታያቸው ጀመር። ለመጮህ እየሞከሩ የሚበቃ ትንፋሽ አጡ። ነብሩ እንዲህ ቀስ እያለ ተጉዞ አባ ዓለም ለምኔ ያሉበት ለመድረስ ትንሽ ሲቀረው ቆም ብሎ እያጉረመረመ እሳቸውን ትንሽ ተመለከተና ከዚያ ዓይኖቹን ወደ ወንዙ አተኩሮ ይመለከት ጀመር። መነኩሴውም የመጀመሪያው የፍርሃት ሰመመን እንደማለፍ ብሎላቸው አእምሯቸውን መግዛት ሲጀምሩ ዓይኖቻቸውን ሲፈሩ ሲቸሩ ገለጥ ቢያደርጉ ነብሩ ሽንጡን ለሳቸው ሰጥቶ ፊቱን ወደ ወንዙ አዙሮ እየተመለከተ ጅራቱን በቀስታ ከወዲህ ወዲያ ከወዲያ ወዲህ ሲያወዛውዝ አዩና ቀስ ብለው ነብሩ ወደሚመለከትበት ዓይኖቻቸውን ቢልኩ ከወንዟ ወዲህ ማዶ የሳር ክምር በራሱ የተሸከመ የሚመስል ነገር ቆሞ አዩ። ምንም እንኳ የአንበሳን ስም እንጂ መልኩን አይተው ባያውቁም እንዲሁ በግምት አዲስ መጪው እሱ መሆኑን አወቁ። ሁለቱ ጎበዞች 20 ሜትር ያክል በሚሆን ርቀት ቆመው ትንሽ ከተፋጠጡ በኋላ አንበሳ ቀስ እያለ አንድ ወይም ሁለት እርምጃ ወደፊት ሲራመድ ነብር ያኑ ያክል ወደ ኋላው ማፈግፈግ ጀመረ። እንዲሁም አንበሳው ወደፊት ሲራመድ ነብር በዚያው መጠን ወደ ኋላ ሲያፈገፍግ፣ ቆመው ትንሽ ሲፋጠጡ ነብር ሲያፈገፍግ አንበሳ በዚያው መጠን ሲከተል እየተጠባበቁ ከዓይናቸው ሲጠፉ አባ ዓለም ለምኔ ያ እንደ ተቃጠለ ሻማ ቀልጦ የፈሰሰ ልባቸው ኃይሉን እንዴት እንዳጠራቀመ እኒያ ከተዘረጉበት ለማጠፍ አስቸግረው የነበሩ እግሮቻቸው እንዴት ተነስተው እንደቆሙ ሳይታወቃቸው እንደ ብርቱ እንደ ጤናማ ሮጠው ዛፉ ላይ ለመውጣት ቢሞክሩ ግንዱ ወፍሮ መታቀፍ ስላልቻሉና ያበጡ እግሮቻቸው መቆንጠጥ ስላቃታቸው ተንሻተው ወደቁ። እንደገና ለመውጣት ሲሞክሩ ተመልሰው ሲወድቁ፣ ሲነሱ፣ ሲወድቁ ዛፉ ከላጠውና ጋሬጣ ከወጋው ገላቸው እዚያ ወርካ ስር የፈሰሰው ደም ሲታይ በደም ስራቸው አንድ ጠብታ የቀረ አይመስልም ነበር። በመጨረሻ ተስፋ ቆርጠው ማልቀስ ሲጀምሩ አንዲት ከትልቋ ዋርካ አጠገብ ለብቻዋ በቅላ ላይ ከትልቋ ዋርካ ቅርንጫፍ ጋር የተገናኘች ቀጭን ዛፍ አዩ። ወዲያው እየሮጡ ሄዱና እሷን አቅፈው በልባቸው እየተሳቡ ወጥተው ዋርካው ቅርንጫፎች መካከል ሲደርሱ ከዚያ እንደምንም ብለው ወደ ዋርካዋ ቅርንጫፎች ተላልፈው ለመቀመጫም ለእግሮቻቸውና ለራሳቸው ለወገባቸው መደገፊያም የሚሆኑ ቅርንጫፎች ባሉበት ሄደው ሲቀመጡ ራሳቸው መዞር፣ ጉልበታቸው መንቀጥቀጥ ጀመረ። ለትንሽ ጊዜ አእምሯቸው ደንዝዞ ቆይተው ነፍስ ሲገዙ ሰውነታቸው ሁሉ በቀዝቃዛ ላብ ተጠምቆ አገኙት። ከዚያም ትንፋሻቸውን አጠራቅመው በረዥሙ ተነፈሱና ሰውነታቸውን ትንሽ አሳርፈው ቆይተው ወደ ዋርካው ስር ቢመለከቱ አንበሳው ለካ ተመልሶ ኖሮ አፍንጫውን በየማዕዘኑ እየዞረ ሲፈልጋቸው አዩ። ለጊዜው አፍንጫው ወደ እሳቸው በዞረ ቁጥር ስቦ የሚያወርዳቸው እየመሰላቸው ፍርሃት እንደ ብርቱ ብርድ ልባቸው ውስጥ ገብቶ ሲያንቀጠቅጣቸው ቆዩ። በኋላ ትንሽ በትንሽ ልባቸው እየሞላ ሄደና ጸጥ ብለው ተቀምጠው ሁኔታውን ይመለከቱ ጀመር። አንበሳ ወርካው ስር የፈሰሰው ደምና ጠረናቸው ሲሸተው እዚያ ግድም መሆናቸውን እያወቀ ፈልጎ ስላጣቸው በብርቱ ጉምዥትና ቁጣ እያገሳ መሬቱን ሲፎግር፣ ድንጋዩን ሲፈነቅል፣ ቁጥቋጦውን ሲጥስ፣ ወርካውንና በዋርካው አጠገብ ያለውን ቦታ ሁሉ በየደቂቃው ሲዞር ቆየና በኋላ ኮፋዳቸውንና ዱላቸውን በፊት እግሮቹ ረግጦ ቁጭ እንዳለ እሳቸውም የዋርካ ቅጠላቸውን ለብሰው ዓይናቸውን በሱ ላይ እንደተከሉ መንጋት አይቀርም ነጋ። ፀሐይ ወጥታ ትንሽ ሞቅ ሲል አንበሳ በዋርካ ዙሪያ ያለውን ቁጥቋጦ ሁሉ እየገባ ፈልጎ እንደገና ተመልሶ በአባ ለምለምኔ ኮፋዳና ዱላ ሲጫወት ቆይቶ በመሄድና ባለመሄድ መካከል እያመነታ እየሄደ እየቆመ ትንሽ ድምፅ የሰማ ሲመስለው ወደ ኋላው እየተመለሰ አፋፉን ዘቅዘቅ አለ። አፋፉን ከወረደ በኋላ እንኳን ሐሳቡ ከዚያች ወርካ ጋር ታስሮ ወደ ኋላው እየጎተተው ሁለት ጊዜ እንደገና እየተመለሰ ብቅ ብሎ ተመለከተና በመጨረሻው ተስፋ ቆርጦ በረሃውን ወርዶ ሄደ። አባ ለምለምኔ አንበሳው አፋፉን ከወረደም በኋላ ሁለት ጊዜ ብቅ እያለ ሲያደባ ስላዩት ተስፋ ቆርጦ የሄደ አልመሰላቸውም ነበር። ነገር ግን ብዙ ጊዜ ቆይቶ በሩቁ ሲያገሳ ስለሰሙት መሄዱን አረጋገጡ። ምስጋና ላንተ ይሁን፣ የቸርነትህ ቁጥር ስፍር የሌለው አምላክ ምስጋና ላንተ ይሁን አሉ። አንበሳ እሳቸውን አገኛለሁ ብሎ ሲጠባበቅ ያደረበትን የወርካ ስር ዘቅዝቀው እየተመለከቱ ብቻ እንዲህ እግዚአብሔርን እያመሰገኑ መሬቱን ዘቅዝቀው በተመለከቱት መጠን ያ አንበሳ ተቀምጦበት ሳለ በጣም ቅርብ ሆኖ ይታያቸው የነበረ ያ አንበሳ ወደ ላይ በተመለከተ ቁጥር ከቅርበቱ የተነሳ ዘሎ የሚያወርዳቸው እየመሰላቸው ሲፈሩት የነበረ መሬት አሁን ሩቅ ሆኖ ታያቸው። እንዴት ወርዳለሁ? ትናንት እንዴት ወጣሁ? አሉ በመፍራትም በመገረምም። ትናንትስ እኒያ ወሬያቸው ብቻ የሚያስደነግጠው የሚያንቀጠቅጠው አንበሳና ነብር በአካል በገሃድ አፋቸውን ከፍተው ጥርሳቸውን አስልተው ሊከፋፈሏቸው ሲሽቀዳደሙ ፍርሃት መሰላል ሆኖ ያን መርገጫ መጨበጫ የሌለው ዛፍ አወጣቸው። ዛሬ ግን እሱ የለም። እውነት እንዴት ይወርዱ ይሆን? የሚወርዱበት ዘዴ ቅጡ ጠፍቷቸው ሲቸገሩ ቆዩና እስቲ እመቤቴ መንገድ ብትመራኝ ውዳሴ ማርያሟን ልድገም አሉና ጀምረው የሰኞዋን ለመጨረስ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ሲሉ
አይ ጉድ! እዚህ ዛፍ ስር አውሬ ሰው በልቶ አድሯል። አየህ ደግሞ ቆፋዳውና ሽመሉም ያው እዚያ ወድቋል። ተማሪ ኖሯል
አለ አንድ ድምፅ።
አውሬ ቢበላውማ ትንሽ ፍርፋሪ ይቀር ነበር፣ ሰው ገሎ ቀብሮት ነው እንጂ
አለ ሌላ ድምፅ።